አንድ በቀርሳ ከተማ የሚኖር የደህና ቤተሰብ ልጅ አንዲትን የ9ኛ ክፍል ተማሪ ወደደ። ጠለፋ የተሻለና ረከስ ያለ አማራጭ ስለሆነ ይችን የ14 ዓመት ዕድሜ ያላት ልጃገረድ አንድ ቀን ጠለፋት። ልጅቷን ከጓደኞቹ ጋር ጠልፎ ሲሄድ ግን ተነቃበትና ሰዎች ሊይዟቸው አሳደዷቸው። ጠላፊውና ጓደኞቹ ከቀርሳ ወጣ ብሎ በሚገኘው ከሙኔሳ ተራሮች በርዝመቱ ቀዳሚ በሆነውና 4193 ሜትር ከፍታ ባለው ጭኬ ተራራ ላይ ወዳለ ደን ልጅቷን ወሰዷት። በጫካው በተደበቁ ጊዜም የሚያሳድዷቸው ሰዎች ሊደርሱባቸውና ሊይዟቸው እንደሆነ ሲረዳ ክብረ ንጽህናዋን ከወሰድኩ የኔ ትሆናለች በሚል እሳቤ ጓደኞቹ እጅና እግሯን ይዘውለት በቀን ብርሃን ልጅቷን ደፈራት። የዚህ ወንጀል አሳዛኝነት እዚህ ጋር አያበቃም። ደፋሪው ወጣት እድሜዋ ለአቅመ ሔዋን ያልደረሰች ልጃገረድን በመድፈር ወንጀል ተከሶ የሙኔሳ ወረዳ ፍርድ ቤት ቀረበ። የደፋሪው ዘመዶች ለዳኛው ጠቀም ያለ ገንዘብ ለማባበያ ለመስጠት ፈልገው ዳኛው ስነ ምግባር ያላቸው ሰው ስለነበሩ አልቀበልም አሉ። ወንጀሉ በግልጽ የተፈጸመ በቀላሉም ሊካድ የማይችል በመሆኑ የ12 ዓመት እስራት በጠላፊዋ ላይ ተፈረደበት። ወጣቱ አሰላ ከተማ ለሚገኘው የአርሲ ዞን ፍርድ ቤት ይግባኝ አለ። ፍርዱን በአስገራሚ ሁኔታ ቀሎ 2 ዓመት ብቻ እንዲታሰር ተፈረደለት። ለምን ፍትህ ተዛባ? ለምን ፍርድ ተገመደለ? ለሚለው ጥያቄ ፍርዱን ያቀለሉት ዳኞች የራሳቸው ምላሽ ይሰጡ ይሆናል። ብዙዎቹ ግን በሙኔሳው ዳኛ የተመለሰው ገንዘብ ወደ አሰላዎቹ ኪስ ገብቶ ይሆናል ብለው ይጠረጥራሉ። በሴቷ ወላጆች ከሚጠየቅ ከፍተኛ የጥሎሽ ገንዘብ ጋር በተያያዘ የተማሩ የመንግስት ሰራተኞችም በጠለፋ ሲሰማሩ ይታያል። ለጠለፋው ስኬት አንዳንድ ጊዜ የጠላፊዋ የቅርብ ቤተሰቦች እገዛ እንዲያደርጉ በገንዘብ ይደለላሉ። ማሬ የተባለች የ16 ዓመት ልጃገረድ አንድ ቀን ውሃ ልትቀዳ ወደ ምንጭ ስትወርድ በቁጥር ከደርዘን በላይ እንደሚሆኑ በገመተቻቸው ወንዶች ተከበበች። ለአንዲት ጠይም፣ ቀጭን፣ ረጅም፣ መልከ መልካም ልጃገረድ ነበር የወንዶቹ ሰራዊት የተሰማራው። የስምሪቱ የበላይ ተቆጣጣሪና የአሳዛኙ ትዕይንት መሪ ተዋናይ ጠላፊው መምህር ነው። ልጅቷን እየደበደቡ መሬት ለመሬት እግሯን ይዘው እየጎተቱ ወሰዷት። የጠላፊዎቹን ጭካኔ ተረድታ አርፋ እንድትቀመጥ በሚል የተጠለፈችን ሴት ማሰቃየት ደንብ ነው። የሚያስደንቀው ከዚህ ጠለፋ በስተጀርባ የማሬ ወንድም መኖሩ ነው። እህቱ በቀላሉ ልትጠለፍ የምትችልበትን ቦታና ጊዜ በማሳወቅ ከተጠለፈችም በኋላ ወላጆቹ ጋብቻውን ያለ ብዙ ማቅማማትና ማንገራገር እንዲቀበሉት በማድረግ በኩል ቁልፍ ሚና ተጫውቷል። ማሬ ከሁሉ ነገር ትምህርቷን የምታስቀድም ጎበዝ ተማሪ ነበረች። ትምህርቷ ተቋርጦ እስረኛ ሆነች። በዚያ ላይ ጠላፊዋን ስለጠላችው ባልነቱን ልትቀበለው አልቻለችም። የወሲብ ግንኙነትን እንዲያደርጉ ሲያስገድዳት ማሬ ዘወትር ትቃወመውና ታለቅስ ነበር። ክብረ ንጽህናዋን እንደወሰደውና ከዚህ በኋላ ከእርሱ ጋር ተጋብታ ከመኖር ውጪ ሌላ ምርጫ እንደሌላት እየነገረ በቁጣም በልምምጥም ሊያግባባት ቢሞክርም ማሬ በጭራሽ መረጋጋት አልቻለችም። ሰውየውን አምርራ ጠላችው። ተጠልፋ ከአንድ ወር በላይ እስረኛ ሆና በቆየችበት ጊዜ ሁሉ የዘወትር ህልምና ምኞቷ ከዚያ ቤት ማምለጥ፣ ያንን ማድረግ ካልቻለችም ራሷን ማጥፋት ነበር። ሁሉንም ለማድረግ እንዳትችል ግን ጠባቂ ተመድቦላታል። ማሬ በዚህ ሁኔታ ውስጥ እንዳለች ታላቅ እህቷ ጫልቱ ለሳምንታት ደብዛዋ የጠፋውን የምትወዳት ታናሽ እህቷ የት እንዳለች ለማወቅ ጥረት ታደርግ ነበር። አንድ ቀን ተሳክቶላት አንድ የሚነግራት ሰው አገኘች። ጫልቱ እህቷ ያለችበት ቦታ ስትሄድ እህቷን ማምጣት አልነበረም ዋነኛ ዓላማዋ፣ ደህንነቷን ማረጋገጥ እንጂ። ጠላፊውንና ዘመዶቹን እንዲሁም የናፈቀቻትን ታናሽ እህቷን አገኘች። እህቷ ደስተኛ እንዳልሆነች ከሁኔታዋ ብትረዳም ምን ያህል ጥልቅ ምሬት ውስጥ እንዳለች ግን አልተገነዘበችም ነበር። እንደ ስጦታ ያመጣችላትን ልብስ ሰጥታት ከጠላፊውና ዘመዶቹ ጋር ወዳጃዊ ጨዋታ ስትጫወት ቆየች። በመሃል እህትማማቾቹ ብቻቸውን የሆኑበት አጋጣሚ ተፈጠረ። ጫልቱ ማሬን እንዴት ነሽ ብላ ጠየቀቻት። ዛሬ ከዚህ ቤት ካልወሰድሽኝ ዳግመኛ በሕይወት አንገናኝም አለቻት ማሬ። ጫልቱ የእህቷን ቆራጥ አቋም የበለጠ ለመረዳት ፈለገች። ወደሹ ተመካክራችሁ አይደለም እንዴ ጠለፈሽ? እረ በጭራሽ እንደዚህ አይደለም። እዚህ መኖር በጣም አስጠልቶኛል። ዛሬ ካልወሰድሽኝ ራሴን እገድላለሁ አለች ማሬ በምሬት። ጫልቱ እህቷን ለማዳን ወሰነች። ከሰዎቹ ጋር የነበራቸውን መልካም ግንኙነት በውሸት ፈገግታ በታጀበ ጨዋታ እያዋዛች እህቴ መልካም ባልና አማቾች በማግኘቷ በጣም ደስ ብሎኛል። እንደ እናንተ አይነት ዘመድ ስላለኝ ኮርቻለሁ እያለች ሸነገለቻቸው። ጠላፊው በበኩሉ አንቺ ጥሩ ሰው ነሽ፣ እህትሽን እስኪ ምከሪያት፣ አስቸጋሪ ሰው ናት አላት። አንተን የመሰለ ባል አግኝታ ከዚህ በኋላማ ተረጋግታ ትዳሯን አጥብቃ ይዛ መኖር ነው ያለባት ብላው ወደ ማሬ ዞራ፣ አንቺ ስርዓት ይዞ መኖር ነው እንጂ የምን ማስቸገር ነው? እንደዚህ አይነት ቤተሰብ አግኝተሽማ ደስተኛ ነው መሆን ያለብሽ ብላ ገሰጸቻት። ማሬ የእህቷን ግሳጽ የተቀበለችው መስላ እሺ አለች። ለደቂቃዎች መከረቻት። ጠላፊውና ዘመዶቹ ጫልቱን አመኗት። ማሬን ስለመከረችላቸውም አመሰገኗት። በመምጣቷ በጣም ተደሰቱ። በመጨረሻ ጫልቱ ተሰናብታቸው ልትወጣ ስትል ማሬ ሸኝታኝ ትመለሳለች። ሰዎቹ ጫልቱን ቢያምኗትም ማሬን አያምኗትምና አንዱ ጠምሻ ወጣት እንዲከተላቸው አድርገው ማሬ ታላቅ እህቷን እንድትሸኝ ፈቀዱ። ከቤት ከወጡ በኋላ እህትማማቾቹ በዓይኖቻቸው እየተነጋገሩ ጫልቱ አብሯቸው ላለው ወጣት ቤት የጀመረችውን ሽንገላ ቀጥላ ስለ ቤተሰቡ የተሰማትን መልካም ስሜት እየወሸከተችለት ተጓዙ። ኧረ በቃ እንመለስ ሲል፣ ቆይ እንጂ ትንሽ መንገድ ጨምራችሁ ሸኙኝ፣ የምወዳት እህቴ እኮ ናት፣ ትንሽ ትሸኘኝ እንጂ እያለች እያባበለች ሩቅ መንገድ ሄዱ። መምህሩ የማሬ ጠላፊ በሚያስተምርበት ትምህርት ቤት ሲደርሱ አጃቢው ወጣት ዳግመኛ የእንመለስ ጥያቄ አቀረበ። ጫልቱ አሁንም እያግባባች ከትምህርት ቤቱ ጥቂት ኪሎ ሜትሮች አርቃ ወሰደችው። ከፊት ለፊታቸው የመኪና መንገድ ስታይ ወጣቱን ክንዱን ጭምቅ አድርጋ ይዛ ሂጂ ማሬ፣ ሩጪ፣ እኔ ይዟለሁ፣ ሩጪ ብላ ጮኸች። ማሬ ከሞት ለማምለጥ የምሯን ሮጠች። አጃቢያቸው ያልጠበቀው ነገር በመከሰቱ ደነገጠ። ከድንጋጤው ተረጋግቶ ከጫልቱ እጆች ራሱን ለማስለቀቅና ማሬን ለመከተል ሞከረ። ጫልቱ ወጣቱን እንቅ አድርጋ ይዛ እንዲሮጥ አልፈቀደችለትም። አልለቅም አለችው። አንድ እጁን እንደምንም እያላቀቀ በጥፊና በቡጢ ቢመታትም ጫልቱ ወይ ፍንክች የማትበገር ሆነች። አጥብቃ ይዛው አላራምደው አለች። ድብደባው ሲበዛባት እሷም ትመታው ጀመር። ድብድቡ በሴትና በወንድ መካከል ስለሆነ በቀላሉ ያሸንፋታል ተብሎ ይታሰብ ይሆናል። ለእህቷ ስትል እስከ ሞት ድረስ ለመታገል ከልቧ ቆርጣ የነበረችውን ጫልቱን ማሸነፍ ግን ወጣቱ አልሆነለትም። ማሬ በሩጫ ከእይታ ተሰውራ ርቃለች። ወጣቱ ከአጭሯና ቀጭኗ ጫልቱ ራሱን እንደምንም አላቆ ሁለት እርምጃ ሳይራመድ እንደ ነብር ተወርውራ ትይዘዋለች። እልህ ይዞት ሲመታት ከሱ የላቀ እልህ ካላት ከጫልቱ ቡጢና ጡጫ ይሰነዘርበታል። ለሚደርስበት ቡጢ ምላሽ ሲሰጥ ማሬ እየራቀች ነው። ቆራጧና ጀግናዋ ጫልቱ ቢመታትም አትወድቅም፣ አትለቀውምም። የጭቄ ተራራን የሚያህል እልኋ አስደናቂ ጉልበት ሰጥቷት ነበር። ሞትን የማትፈራ ለመደብደብ ብቻ ሳይሆን ለመደባደብ የተዘጋጀችውን ሴት ወጣቱ መቋቋም አልቻለም። ቢቸግረው ራሱን እንደምንም ከጫልቱ አላቆ እየተሳደበና እየተራገመ ወደ ቤቱ ተመለሰ። ጫልቱ በድብደባ ጆሮዋ ቢደማም ፊቷ ቢያባብጥም በማሸነፏ ከፍተኛ እርካታና ደስታ ተሰማት። ወደ ቀርሳ ከተማ ተመልሳ ከማሬ ጋር በሰላም ተገናኘች። እህቷን ወደ ቤቷ ይዛ ገብታ አርፋ መቀመጥ እንደማትችል ግን ታውቅ ነበር። የጠላፊዎቹ ግብረ አበር የነበረው ወንድማቸው ወላጆቻቸውን አሳምኖ ትዳሩ እንዲጸና ፈቅደው ስለነበር አንድ ቀን ማታ ሁለቱን እህትማማቾች ለማጥቃት የመጡት የጠላፊዎቹ ቤተሰቦች ብቻ ሳይሆኑ የራሳቸውን ቤተሰቦች ነበሩ። ጫልቱ አውቃ በሞባይል ለፖሊስ የምትደውል መስላ ስታወራ ፈርተው ጥለው ሄዱ። የዚያን ዕለት ጎረቤት ቤት አደሩ። ጫልቱ በቀጣዩ ቀን ፖሊስ ጣቢያ ሄዳ ሁኔታውን ስታስረዳ ፖሊሶቹ የእህቷን የትዳር ዕድል እንዳደናቀፈችው ነግረው ሂጅ ከዚህ ብለው አባረሯት። ፖሊሶቹ የሴት ልጅ ችግር የማይገባቸው እንደሆኑና ምናልባትም ከባላጋራዎቻቸው ጉቦ የተቀበሉ ሊሆኑ እንደሚችሉ ገመተች። ለአንድ ወር በሀርሜ ግቢ ባለው ቤተ መጻሕፍት ውስጥ ተደብቀው እዚያ እየዋሉና እያደሩ ቆዩ። ሀርሜ ማሬን አሰላ ከተማ ወስዶ የኤችአይቪ ቫይረስ ምርመራና የማህፀን ሕክምና እንዲደረግላት አደረገ። ከቫይረሱ ነፃ ነበረች። መምህሩ ከጥቂት ወራት በኋላ ሌላ ሴት እስኪያገባ ሁለቱ እህትማማቾች ብዙ ዛቻዎች ደርሷቸዋል። ሀርሜ ለማሬ ትምህርት ወጪ መሸፈኛ በወር 200 ብር እየሰጣት ጫልቱና ማሬ በቀርሳ እየኖሩ ነው። ማሬ አሁንም በትምህርቷ በርትታ ጥሩ ውጤት እያመጣች ነው። ጠለፋው ግን ከባድ የስነ ልቦና ቀውስ አድርሶባታል። በማሬ ፊት ላይ ፈገግታ ማግኘት በአውሮፓ ክረምት ደማቅ ፀሐይ ሰማይ ላይ ወጥታ ለማየት እንደመመኘት ነው። ጠለፋው ከቤተሰቦቿም ነጥሏት ከልብ የማይወጣ ከባድ ሐዘን አሸክሟታል። በሀርሜ ድጋፍ ትምህርቷን መከታተል መቻሏ ግን ከፍተኛ መጽናኛ ተስፋ ሆኗታል። አልፎ አልፎ ጠለፋ በሴቶቹ ፈቃድ ሊደረግ ይችላል።
ወጣት ወንዶችና ሴቶች በገጠርም ሆነ በአርሲ ወረዳ ዋና ከተሞች ለመቀራረብ፣ ፍቅራቸውን ተገላልጸው ለመጋባት ባህሉ አይፈቅድላቸውም። በድብቅ ተፋቅረው እስከ ወሲባዊ ግንኙነት የሚደርሱ ጥንዶች ሊኖሩ ይችላሉ፣ ግን በጣት የሚቆጠሩ ናቸው። እንዲህ አይነት ጥቂት ወጣት ወንዶችና ሴቶች ከተፋቀሩና ለመጋባት ከወሰኑ የውሸት የጠለፋ ድራማ ያዘጋጃሉ። እንደዚህ አይነቱ ጠለፋ የሚደረገው በሁለት ዋና ዋና ምክንያቶች ነው። አንደኛው ወንዱ ሽማግሌ ልኮ ወላጆቹ ልጃችንን አንሰጥም ብለው ለሌላ ቢድሯት ከሚወዳት ፍቅረኛው ተለያይተው እንዳይቀሩ ነው። ሁለተኛው እንደ ሌሎች ጠላፊዎች ሁሉ የጥሎሹን ዋጋ ለማስቀነስ ጠለፋው የተሻለ አማራጭ በመሆኑ ነው። በቀላሉ ለማስቀመጥ ጠለፋ ለሚዋደዱ ጥንዶች ጋብቻን ለመመስረት አቋራጭ መንገድም ነው። ጠለፋ በሕጉ መሰረት ወንጀል ነው። በተለይ ወንጀልነቱ በሙኔሳ ወረዳ የታወቀው ከኔ መጠለፍ በኋላ ነው። የእኔ የጠለፋ ገጠመኝ የሕግ ባለሙያዎችን ትኩረት ስቦ ሕጉ በጠላፊዎች ላይ ጠበቅ እንዲል ምክንያት ሆኗል። ብዙም ባይሆኑ ጥቂት ጠላፊዎች ከ7 እስከ 15 ዓመት በሚደርስ እስራት ተቀጥተዋል። በሙኔሳ ሕግ ተፈርቶ ጠለፋ እስካሁን ሊጠፋ ያልቻለው እንደ ሽማግሌዎች ጣልቃ ገብነት ወንጀል ሊሆንም ላይሆንም በመቻሉ ነው። ተጠላፊዋ ክብረ ንጽህናዋን ካጣች ብዙ ቤተሰቦች በሽማግሌ ታርቀው ልጃቸው ጠላፊውን አግብታ ብትኖር ይመርጣሉ። ሴቷ ክብረ ንጽህናዋን ከማጣቷ በፊት ጠላፊውና ግብረ አበሮቹ ከተያዙ ጠለፋው ወንጀል መሆኑ አይቀሬ ነው። እንዲህ ያለ ሁኔታ ሲያጋጥማቸው ግን ወንዶቹ ራሳቸውን ከወንጀል ነፃ ለማድረግ የተለያዩ ዘዴዎችን ሊጠቀሙ ይችላሉ። በገንዘብ ፍትህን ለማዛባት ይሞክራሉ። ተጠላፊዋን ወይም ቤተሰቦቿን ያስፈራራሉ። አንድ የሰማሁት የጠለፋ ታሪክ አለ። ጠላፊው ከግብረ አበሮቹ ጋር ሆኖ አንዲት ሴት ይጠልፉና በፈረስ ጋሪ የተሳፋሪዎች የእግር ማስቀመጫ ላይ አጋደሟት። ልክ እንደ ዕቃ። በሚንቀለቀል ፈረስ በሚጎተት ጋሪ በሙኔሳ ወረዳ ዋና የጠጠር መንገድ ላይ እያነጠሩ ሲወስዷት ልጅቷ ስቃዩ ከመጠን በላይ ሆኖባት ጮኸች። የልጅቷን ጩኸት የሰሙ ጋሪውን ሲከተሉ ጠላፊዎቹ ከጋሪው ወርደው አመለጡ። ልጅቷ ወገቧ ተላልጦ ከበድ ያለ ጉዳት ደረሰባት። ጠላፊው ተይዞ ቀርሳ ፖሊስ ጣቢያ ታሰረ። ሀርሜ ልጅቷን አሳከማት። ወጣቱ ጠላፊ የፍርድ ሂደቱን ከሚከታተልበት የፖሊስ ጣቢያ ሆኖ የተለያዩ የማስፈራሪያ ዛቻዎች በዘመዶቹና ጓደኞቹ አማካኝነት ለልጅቷ ይልክ ጀመር። ብታሰር በሕይወት አትኖሪያትም፣ እገድልሻለሁ የሚሉ የማስፈራሪያ መልእክቶች በየጊዜው ሲደርሳት የድሃ ቤተሰብ ልጅ የሆነችው ወጣት ተሸበረች። ሀርሜ የሙያ ስልጠና ሊሰጣት በዝግጅት ላይ እያለ ድንገት ጠፋች። የወጣቱን ዛቻና ማስፈራሪያ መቋቋም ስላልቻለች ወንጀለኛ ሳትሆን እንደ ወንጀለኛ፣ ተበዳይ ስትሆን እንደ በዳይ ለመሰደድ ተገደደች። በአጠቃላይ ለሀርሜ ቀርሳ ላይ ተቀጥሬ ስሰራ እንደተረዳሁት ጠለፋ በግድም በውድም ይደረጋል። በግድም በውድም የሚያደርጉት ወላጆች ሴቷን አልሰጥም እንዳይሉና የጥሎሽ ገንዘብ ቆልለው ጋብቻውን እንዳያደናቅፉ በሚል ነው። ጠለፋ አሁንም አልቀረም። ከጋብቻ ቁጥር መቀነስ ጋር ግን ጠለፋም ቀንሷል። ውድ ጥሎሽ ወጣቶች ተዋደውና ተፈቃቅደው የሚጋቡበት ሁኔታ ለመኖር የፍትህ አካላትና ፖሊሶች በገንዘብ መደለላቸው፣ የአገር ሽማግሌዎች የጠላፊውን ቤተሰብ ከጠላፊዋ ቤተሰብ ማስታረቃቸው ጠለፋ በሙኔሳ ብቻ ሳይሆን በሌሎች የኢትዮጵያ ክፍሎችም እንዲቀጥል የሚያበረታታ ነው። ከተሞች ሲስፋፉና ሲበዙ መረጃ በስልክ፣ በሚዲያና በሌሎችም መንገዶች እንደ ልብ እየተንሸራሸረ የሕዝቡን አስተሳሰብ መቀየር ሲጀምር ጠለፋ ኋላ ቀርና ጊዜው ያለፈበት ባህል መሆኑ አይቀርም። ግን ያ እስኪሆን ለምን ያህል ዓመታት አስከፊ ሁኔታ ሊቀጥል እንደሚችል መገመት ያዳግታል። ኑሮዬን በቀርሳ ከተማ አድርጌ የሀርሜ ሰራተኛ ከሆንኩ በኋላ የመረጋጋት ስሜት ተሰማኝ። የሟቹ ጠላፊ ቤተሰቦች በጊዜው ርቀት ምክንያት የረሱኝ ይመስለኛል። ቀርሳ ከተማ መኖር ስጀምር አባትና እናቴን፣ ወንድሞቼንና እህቶቼን በቅርብ በቀላሉ ማግኘት ስለቻልኩ ደስተኛ ሆንኩ። በዚያ ላይ ደግሞ ልጄ ኪዩ አብሮኝ ይኖራል። የምኖረው በወላጆቼ ቤት ነው። የግቢውን ዙሪያ በቆርቆሮ አሳጥሬ የብረት በር አስገጠምኩለት። ቤቱንም French door ና ተመሳሳይ የብረት መስኮቶች አስገጥሜ ቀለም አስቀብቼ ጥሩ አድርጌ ያሳደስኩት። ከዋናው ቤት በስተጀርባ ባሉ ሰርቪስ ክፍሎች ተከራዮች ይኖራሉ። ሶስት ክፍሎች ባሉት በዋናው ቤት እኔና ኪዩ እንኖራለን። በአዳማ ልጀምረው ያሰብኩትን የንግድ ስራ በቀርሳ ለመጀመር ወሰንኩ። ቀርሳ የገጠር ከተማ ስለሆነች የህዝቡ ቁጥር አነስተኛ ነው። የቤት ኪራይም ርካሽ ነው። መሀል ከተማው አካባቢ በወር 700 ብር የሚከራይ ቤት አገኘሁ። የ6 ወር ኪራይ በቅድሚያ ከፍዬ mini market ከፈትኩ።
በሚኒ ማርኬቱ ከዚህ በፊት በቀርሳ ተሸጠው የማያውቁትን ጨምሮ በርካታ ሸቀጣ ሸቀጦችን መሸጥ ጀመርኩ። ታናሽ እህቴ ውቢቱና የታላቅ እህቴ የሎሚ የመጀመሪያ ልጅ ንጋቱ በሚኒ ማርኬቱ የሽያጭ ስራ ሲያከናውኑ፣ እኔ ከሀርሜ ስራ ውጪ በሚኖረኝ ጊዜ ሸቀጥ ከአሰላና አዲስ አበባ እያመጣውና እያስመጣው ቢዝነሱን አጧጧፍ ነው። ከተማው ውስጥ የሌሉ ሸቀጦችን ነበር የማመጣው። እቃዎች የምሸጠው በደረሰኝ ስለሆነ ህጋዊ ደረሰኝ ፍለጋ አሰላ ድረስ መጓዝ የነበረባቸው የመንግስት መስሪያ ቤቶች ከሚኒ ማርኬቱ እቃዎችን መግዛት ጀመሩ። በንግድ ስራዬም ሆነ በሀርሜ ሰራተኝነቴ ደስተኛ ሆንኩ። ግን ያ የልጅነት አሳዛኝ ገጠመኜ ዳግመኛ የኑሮዬ እንቅፋት መሆን ጀመረ። ከንግድ ስራዬ ስኬት ጋር በተያያዘ ብዙ ሰዎች ማንነቴን አወቁ። የሟቹ ጠላፊ ዘመድ የሆነች አንዲት ሴት አንድ ቀን ሱቅ መጥታ የታለች ብላ ጠየቀች። ልታገኘኝ ፈልጋ የነበረ ቢሆንም በሰዓቱ እኔ ሱቅ አልነበርኩም። እንዴት እዚህ መታ ትሰራለች ብላ በቁጣ ጮኸችና ልጃችንን ገላማ እዚህ አትኖራትም ብላ ዝታብኝ ሄደች። በእህቶቼ በኩል ተመሳሳይ ዛቻዎች ከሟቹ ቤተሰቦች ይደርሱኝ ጀመር። ሰላሜን አጣሁ። ስጉና ድንጉጥ ሆንኩ። አንድ ምሽት 4 ሰዓት ላይ በግቢው ውስጥ ተከራይቶ የሚኖር አንድ ሰው ከተኛሁበት አንኳኩቶ ቀሰቀሰኝ። ተነስቼ ማንነቱን ጠይቄ በሩን ከፈትኩ። በሩ ክፍት ነው አለኝ ተከራዩ ወደ ግቢው የብረት በር እያመለከተኝ። ማን ነው የከፈተው አልኩ ግራ ተጋብቼ። በሩ ተነቅሏል አለኝ ድጋሚ። ወደ በሩ ሄጄ ሳይ እውነትም የብረት በሩ ላይ ያለው ትንሹ የሰው መግቢያ በር ተነቅሎ ተወስዷል። ደነገጥኩ። ሌሊቱን ስጨነቅ አደርኩ። በሚቀጥለው ቀን ፖሊስ ጣቢያ ሄጄ አመለከትኩ። ከጥቂት ቀናት በኋላ ከፖሊሶች በሩ በተሰረቀበት ምሽት አንድ ሰው በር ተሸክሞ ሲሄድ ሮንዶቹ ይዘውት ነበር። ያንቺ ከሆነ መተሽ አረጋግጪ የሚል መልእክት ደርሶኝ ፖሊስ ጣቢያ ሄጄ አየሁት። በሩ በትክክል የኔ ነበር። ስጡኝ ስል ቆይ ጎረቤት መስክሮ ተረጋግጦ ነው የሚሰጥሽ፣ ለማንኛውም ክሰሺ ተብዬ ከሰስኩ። ፖሊሶች መጥተው የበሩ ቀለምና አሰራር ከኔ በር ጋር ተመሳሳይ መሆኑን አዩ። የስርቆት ወንጀሉ በእኔ ላይ መፈጸሙ ምስክር የሚያሻው የጠራና ግልጽ ቢሆንም እስኪጣራና የፍርድ ሂደቱ እስኪጠናቀቅ ተብሎ በሩ በፖሊስ ጣቢያ ሲቆይ የግቢው በራፉን እንደከፈተ ለ3 ወራት ቆየ። እንዲህ አይነቱ አሰራር በስርቆት የተጎዳን የበለጠ ይጎዳል። ለ3 ወራት ክፍት የሆነውን በር ቆርቆሮ እያስደገፍን ነበር እንደ ነገሩ የምንዘጋው። በሩን የሰረቀው ሰው በሩን የሰረቀው በራሱ ይሁን ወይም በሌሎች ሰዎች ተልኮ ግልጽ አልሆነልኝም። ግን ያ የልጅነት ገጠመኜ ነፃነቴን ነፍጎት ኖሯል። ስጉና ተጠራጣሪ አድርጎኛል። እናም ያ አሳዛኝ ገጠመኝ ከዚህ የስርቆት ወንጀል ጋር ግንኙነት ሊኖረው እንደሚችል መጠርጠር አልቀረም። አንድ ምሽት ሌላ አስደንጋጭ ሁኔታ ተፈጠረ። እኩለ ሌሊት ገደማ ከልጄ ጋር በተኛውበት ዷ ከሽ የሚል ኃይለኛ ድምፅ ከእንቅልፌ ተቀሰቀስኩኝ። አጠገቤ ጥይት የተተኮሰ ያህል ነበር ጩኸቱ። ከእንቅልፌ ስለባነንኩ በውኔ ይሁን በህልሜ ለመለየት ተቸገርኩ። ድጋሚ ያ ጩኸት ቀጠለ። የሌሊቱ ጸጥታ ያጎላው አስፈሪ ድምፅ ከሳሎን ቤቱ አቅጣጫ በድጋሚ ተሰማኝ። ከእንቅልፌ በደንብ ነቃሁ። ድምፁ ምን እንደሆነ ለመገመት ተቸገርኩ። የእግር ዳና ተሰማኝ። ከዚያ በኋላ ጸጥታ ሰፈነ። ኪዩ በጸጥታ ተኝቷል። እየተንቀጠቀጥኩ ካልጋዬ ተነስቼ በመኝታ ቤቱና በሳሎኑ መካከል ባለው ትንሽ ክፍል ውስጥ ቆሜ ጸጥ ብዬ አዳመጥኩ። ምንም ድምፅ ስላልተሰማኝ ወደ ሳሎኑ የሚያስገባውን በር ከፍቼ መብራት ሳላበራ በውጭው ደካማ የብርሃን ውጋጋን ሳሎን ውስጥ የተለየ ነገር ካለ ለማየት ሞከርኩ። የ French door ኡ መጋረጃ በንፋስ ይንቀሳቀሳል። ድንገት ተለቅ ያለ መስታወት መሬት ላይ ወድቆ ሿ ብሎ ሲሰበር ሰማሁና በጣም ደንግጬ ወደ ኋላ ፈገፈግኩ። ዳግመኛ ጸጥታ ሰፈነ። ሳሎኑ ውስጥ ማንም እንደሌለ አረጋገጥኩ። መብራቱን እየተንቀጠቀጥኩ አብርቼ ሳይ የ French door ኡ መስታወት በሙሉ ተሰባብሯል። የመስታወት ስብርባሪ መስኮቱ ስር ያለውን ወለል አልብሶታል። ቅድም ያስደነገጠኝ መጋረጃው ላይ አርፎ የነበረ ትልቅ የመስታወት ስባሪ መጋረጃው በነፋስ ሲንቀሳቀስ ወርዶ ወድቆ ሲሰበር ነበር። French door ኡ በውጭ በኩል ፍርግርግ ብረት ስላለው ቤቱ ውስጥ በቀላሉ ሰው ሊገባ አይችልም። የመስታወቱ መሰበር ግን ሽብር ለቀቀብኝ። ሞባይል ስልኬን አንስቼ ለታላቅ እህቴ ለመስታወት ደወልኩ። በሩን ነቅለው የወሰዱት ሰዎች የ French door ኡ መስታወት ሰበሩት፣ ቶሎ ኑልኝ እያለቀስኩ ነበር። ለሌሎቹም ዘመዶቼ ደወልኩ። እጅግ በጣም ፈርቼ ነበር። ከቤቱ በስተጀርባ ያሉ ተከራዮች አልሰሙም። ሰላማዊ እንቅልፋቸውን እየለጠጡ ነው። የመስታወት ልጆችና ዘመዶቼ ትንሽ ቆይተው መጡ።
ለምን አልጮሽም? ሰው ይደርስልሽ ነበር እኮ አሉኝ። ሲሰበር በእንቅልፍ ልቤ ስለነበር የሰማሁት ምን እንደተፈጠረ አልገባኝም ነበር አልኳቸው። በዚህ ምሽት በቀርሳ ከተማ የተረጋጋ ኑሮ የመኖር ተስፋ እንደሌለኝ አመንኩ። ፍርሃት፣ ስጋት፣ ተስፋ መቁረጥ ልቤን ሞሉት። የ14 ዓመቷ አበራሽ ላጠፋችው ነፍስ አዋቂው አበራሽ እስከ መቼ ትቀጣ ይሆን? አርቀው ማሰብ ያልቻሉ አዋቂዎች በዚያች የ14 ዓመት ልጃገረድ ላይ በፈጠሩት ሽብርና ወከባ በተተኮሰች አንዲት ጥይት ምክንያት እስከ መቼ ከቤተሰቦቼና ዘመዶቼ ርቄ ለመኖር እገደድ ይሆን? እስከ መቼ የምገነባው ሕይወት ድንገት እንደ ዕቃቃ ጨዋታ ፍርስርስ ብትንትን ይል ይሆን? ባለቤቴ በዚሁ ምክንያት በመሰደዱ ትዳሬ ፈረሰ። ይኸው አሁን ደግሞ ከዜሮ ተነስቼ አረብ አገር ጉልበቴን አፍስሼ ባመጣሁት ገንዘብ መልክ ያስያዝኩት የንግድ ስራ በዚሁ በልጅነት በሆነው ክስተት ምክንያት እነሆ ሊፈርስ ነው። ፖሊስ ጠርቼ የሆነውን አሳየሁ። ፖሊሶቹ አይተው የማያውቁት አይነት ነገር ሆኖባቸው ደነገጡ። በዕለቱ እጅግ በጣም ተጨናንቄና ተስፋ ቆርጬ በተፈጸመብኝ ወንጀል ምክንያት ከስራ አርፍጄ 4 ሰዓት ገደማ የስራ ባልደረባዬ በሚነዳው ሞተር ሳይክል ወደ ቢሮ ሳመራ መንገድ ላይ አንዲት ሴት አስቆመችኝና ደራርቱ ትፈልግሻለች አለችኝ። ደራርቱ የቷ? ደራርቱ ቱሉ አትሌቷ። ግን በደራርቱ በኩል የምትፈልግሽ አዲስ አበባ ያለች አንዲት ሴት ናት አለችኝ። ለደራርቱ ልትሰጥ የስልክ ቁጥሬን ወሰደች። በዚያው ቀን 5 ሰዓት ገደማ ስልክ ተደወለልኝ። ሄሎ ሄሎ፣ አበራሽ ነሽ? የሴት ድምፅ ተሰማኝ። አዎ ነኝ። ኦ አበራሽ፣ እንዴት ደስ ይላል! በቀላሉ የማገኝሽ አልመሰለኝም ነበር። መዓዛ ነኝ አበራሽ። መዓዛ? ወይዘሮ መዓዛ አሸናፊ? አዎ፣ እንዴት ነሽ አበራሽ? በወይዘሮ መዓዛ ድምፅ ውስጥ ከፍተኛ ደስታ ይደመጣል። እኔም ከበርካታ ዓመታት በኋላ ድምጿን ስሰማ ደስ አለኝ። በኋላ እንደተረዳሁት የእናት ባንክ መስራችና የቦርድ ሊቀመንበር የሆነችው ወይዘሮ መዓዛ አሸናፊ በአንድ በጀግናው አትሌት ደራርቱ ቱሉ ስም በተሰየመ የእናት ባንክ ቅርንጫፍ ምርቃት ስነ ስርዓት ላይ ደራርቱን ስታገኛት የኔን አድራሻ ማግኘት ትችል እንደሆነ ጠየቀቻት። ደራርቱ እኔን በሚያውቁ ሰዎች በኩል ስልክ የማፈላለግ ጀመረች። በዚህ ሁኔታ ነው ያቺ ከአንድ ዓመት በፊት መንገድ ላይ አስቁማ የሞባይል ስልክ ቁጥሬን የወሰደችው ሴት ያገኘችኝ። መንገድ ላይ ያስቆመችኝ ሴት ለደራርቱ፣ ደራርቱ ደግሞ ለመዓዛ ስልክ ቁጥሬን ተቀባብለው ነው መዓዛ ቁጥሬን እንዳገኘች የደወለችልኝ። ከመዓዛ ጋር ደህንነታችንን ከተጠያየቅን በኋላ የት ሄጄ እንደጠፋው ጠየቀችኝ። ማሳደጊያ እያለሁ ነበር አልፎ አልፎ ቤቷ እየሄድኩ እንገናኝ የነበረው። ስራ በጣም ስለሚበዛባትና ለመስክ ስራም ስለምትወጣ ቤቷ ሄጄም አንዳንድ ጊዜ አላገኛትም ነበር። ማሳደጊያ መግባት እንደማልችል ሲነገረኝ ግንኙነታችን እሷ ጋር ለመሄድ በሚያስችለኝ ደረጃ የቀረበ ስላልነበር ወደ እሷ ሄጄ ላስቸግራት አልፈለግኩም። መዓዛ በንግግራችን መሃል አበራሽ፣ ድፍረት የሚባል ፊልም እንደተሰራ ሰምተሻል? ብላ ጠየቀችኝ። አልሰማሁም አልኩኝ። በእኔ ጠለፋ ላይ የተመሰረተ ፊልም እንደተሰራ ነገረችኝ። ድፍረት ፊልም በበርሊን ከተማ ስለሚመረቅ በሚቀጥለው ቀን ወደ ጀርመን እንደምትሄድና በቅርቡ መገናኘት እንዳለብን አውርታኝ ለጊዜው ተሰነባበትን። ትንሽ ቆይታ ደግማ ደወለችና ከቻልሽ ዛሬ አዲስ አበባ ብትመጪ ደስ ይለኝ ነበር፣ ትችያለሽ? አለችኝ። ከመስሪያ ቤቴ ፈቃድ ማግኘት እንደምችል እርግጠኛ አልነበርኩም። እኔ እንጃ፣ ፈቃድ ከሰጡኝ ነው መምጣት የምችለው አልኳት። ፈቃድ ስጠይቅ ተሰጠኝ። ተስፋ ቆርጬና ቀርሳ መኖር እንደማልችል ተረድቼ ስለነበር ይህ አጋጣሚ ምናልባት መልካም እድል ሊፈጥርልኝ ይችል ይሆናል በሚል ተስፋ ወደ አዲስ አበባ በዚያው ዕለት ለመሄድ ተነሳሁ። ከቀኑ 10 ሰዓት ከቀርሳ በአውቶቡስ ተሳፍሬ ወደ አሰላ ሄድኩ። ከአሰላ በሚኒባስ አዳማ፣ ከአዳማ በሌላ ሚኒባስ ተሳፍሬ አዲስ አበባ መዓዛ ቤት ስደርስ ከምሽቱ 4 ሰዓት ሆኖ ነበር። መዓዛና ባለቤቷ የሞቀ አቀባበል አደረጉልኝ። ድፍረት የኔን የጠለፋ ታሪክ መሰረት አድርጎ የኢትዮጵያ ሕግ ባለሙያ ሴቶች ማህበር ለእኔ ከግድያ ወንጀል ነፃ መሆን ያበረከተውን አስተዋጽኦ ጎላ አድርጎ የሚያሳይ ፊልም ነው። ይገርማል። የጠለፋ ታሪኬ በትውልድ አካባቢዬ እንደ ወንጀለኛ ሲያስቆጥረኝ፣ በሌሎች ዘንድ ደግሞ እንደ ጀግና እንድታይ አድርጎኛል። ባለውለታዬ የኢትዮጵያ ሕግ ባለሙያ ሴቶች ማህበር እሷ ምን አጠፋች? ተጠለፈች፣ ተደፈረች፣ ራሷን ለመከላከል ተገዳ ነው ጠላፊዋን የገደለችው በሚል ስሜት ውስጥ ሆኖ ነው ለእኔ ጥብቅና የቆመልኝና አሸንፎም ከእስራት ነፃ እንድወጣ ይረዳኝ። የድፍረት ፊልም አዘጋጅም በዚሁ ስሜት ውስጥ ሆኖ ፊልሙን እንደሰራው ግልጽ ነው።
ይሄ ፊልም ነው እንግዲህ በጀርመን በርሊን የሚመረቀው። አንቺን በምርቃቱ ላይ ብትገኝ ጥሩ ነበር፣ ግን የት እንዳለች ስላላወቅኩ ነው እንጂ ቀደም ብዬ ባናግርሽ ኖሮ አብረን እንሄድ ነበር አለችኝ ወይዘሮ መዓዛ። አሁን ስላለሁበት ሁኔታም ጠየቀችኝ። ከቀርሳ ለመልቀቅ በማስብበት ጊዜ ነበር የደወልሽልኝ ብዬ ያለሁበትን አስጨናቂና አስፈሪ ሁኔታ አብራርቼ ነገርኳት። ወይዘሮ መዓዛ በጣም አዘነች። የመበቀል ወይም የቁጭት ስሜት ከሟቹ ቤተሰቦች ልብ ከጊዜ ብዛት የሚደበዝዝና የሚጠፋ መስሏት ነበር። በእርግጥ ለእኔም መስሎኝ ነበር። ነገር ግን በንግድ ያገኘሁትን መጠነኛ ስኬት ተከትሎ ያ የተዳፈነ ስሜት እንደ አዲስ ተቆሰቆሰ። መዓዛ በፊልሙ የተሻሉ እድሎች ወደፊት ሊያጋጥሙኝ እንደሚችሉ፣ ፊልሙም በቀጣይ በኢትዮጵያ ሲመረቅና ሲታይ የኔም ጉዳይ ዳግመኛ ትኩረት ሊስብ እንደሚችል ያላትን ተስፋ እየነገረችኝ ተስፋው ተሟጦ የነበረውን ልቤን በተስፋ ሞላችው። በእርግጥ የኔ ዋና ፍላጎትና ታላቅ ምኞት የሕዝብ ትኩረት መሳብ አይደለም። የኔ ታላቅ ምኞት የተረጋጋና ሰላማዊ ኑሮ መኖር፣ ልጄን በስርዓት ተንከባክቤ ማሳደግ ነው። የኔ ታሪክ ጠለፋንና ጠላፊዎችን ማስቆም ቢችል እመኛለሁ። ግን ጠለፋ ቁጥሩ ቀንሷል እንጂ እስካሁን በተለያዩ ምክንያቶች አልቆመም። ጠለፋ በሌለበት አካባቢ ለሚኖር ሰው የኔ የጠለፋ ታሪክ ተጨማሪ እውቀትና ግንዛቤ ፈጥሮ ይሆናል። ጠለፋን በተመለከተ የተቀመጠው ሕግ በተወሰነ መልኩ ተግባራዊ እንዲደረግ ምክንያትም ሆኗል። አሁን ደግሞ ከዕለታት አንድ ቀን ሙኔሳ ወረዳ ውስጥ በአንዲት የ14 ዓመት ልጃገረድ ጠለፋን ተከትሎ የተፈጸመው ድርጊት ጉዱ አላልቅ ብሎ ፊልም ተሰርቶ በዓለም ዙሪያ መታየት ጀምሯል። ፊልሙን ያዩ ሰዎች የት ነች ብለው ስለ እኔ ከጠየቁ ፎቶዬን ለማሳየት ብላ የተገናኘን ዕለት ማታ ከመዓዛ ጋር ፎቶ ተነሳን። መዓዛ በፊልሙ ውስጥ የእሷን ገጸ ባህሪ ወክላ ከምትጫወተው ከተዋናይት ሜሮን ጌትነት ጋር በቀጣዩ ቀን ወደ በርሊን በረሩ። ከ3 ቀናት በኋላ ፊልሙን አስመርቀው ተመለሱ። ቀጣይ የህይወት አቅጣጫዬን ፈልጌ እስካገኝ ወይዘሮ መዓዛ እኔና ልጄ ከእናቷ ጋር አብረን እንድንኖር አደረገች። ስለ ደግነቷ መስግኛት ከእናቷ ጋር መኖር ጀመር። የወይዘሮ መዓዛ እናት የልጅነት ውበታቸው አሁንም በአዛውንት ፊታቸው ላይ የሚታይ ብልህ ሴት ናቸው። ከኚህ በሳል ሴት ጋር መኖር ለእኔ አስደሳችና መልካም ነበር። ኪዩ ትምህርት ቤት እንዲገባ አደረግኩ። የመመዝገቢያና የመጀመሪያ ወር የትምህርት ቤት ክፍያ መዓዛ ከፈለችልኝ። ኪዩ ቀርሳ ሲማር ሶስተኛ ክፍል ደርሶ ነበር። አዲስ አበባ ሲመጣ በአማርኛ ለመግባባት ተቸገረ። ምክንያቱም በቀርሳ ትምህርት የሚሰጠው በኦሮምኛ ነው። የአማርኛ ትምህርት እንደ አንድ የትምህርት አይነት ቢማርም ቋንቋውን ለመናገር በሚያስችለው ደረጃ አልተማረም። ሁለት ክፍል ወደ ኋላ ተከልሶ ከአንደኛ ክፍል ትምህርት እንዲጀምር አደረግኩ። ኪዩ በፍጥነት አማርኛ መልመድ ጀምሮ አስደሰተኝ። ከቤት ኪራይ ለጊዜው ነፃ ብንሆንም የኪዩን የትምህርት ቤት ክፍያና የምቋጥርለትን ምሳ ወጪ እኔ መሸፈን ነበረብኝ። ዶክተር ዳንኤል እግዚአብሔር ይስጠውና አዲስ አበባ ለአንዳንድ ጉዳዮች ማስፈጸሚያ እንዲያገለግል በሚል ሀርሜ በከፈተው ቢሮ እንድሰራ ፈቃዱ ሆኖ የሀርሜ ሰራተኝነቴ ቀጠለ። በወር የማገኘው ደሞዝ ከወር ወር የማያደርስ ቢሆንም ብዙ ቀዳዳዎች የሚደፍን ነበር። ወጥቶ መግባቱም ቤት ውስጥ እየቆዘምኩ ከመዋል ገላገለኝ። አዲስ አበባ ለጥቂት ወራት እንደኖርኩ ድፍረት ፊልም በአዲስ አበባ ሊመረቅ መጣ። ከዳይሬክተሩ ከአቶ ዘረሰናይ ብርሃኔ ጋር ወይዘሮ መዓዛ አንድ ቀን አስተዋወቀችኝ። ከኔ ጋር በአካል ተገናኝቶ ለመተዋወቅ በመቻሉ ደስተኛ እንደሆነ ነገረኝ። የቅርብ የምላቸው ሰዎች ፊልሙ በአዲስ አበባ ሊመረቅ እንደሆነ ስነግራቸው ከፊልሙ ማግኘት ያለብኝን ጥቅም መጠየቅ እንዳለብኝ አጥብቀው መከሩኝ። ፊልሙ በ35 ሚሜ ፊልም ዓለም አቀፍ ደረጃን ጠብቆ የተሰራ መሆኑ በኢትዮጵያ ብቻ ባይሆን በሌሎች ሀገሮችም የመታየት እድል እንዲያገኝ ረድቶታል። እኔ በበኩሌ ፊልሙ ምን ያህል ገቢ ሊያስገባ እንደሚችል ብዙም የማውቀው ነገር አልነበረም። በወቅቱ የአማርኛ ፊልሞች እንደ አሸን መፍላታቸውን ሳይ ግን የፊልም ቢዝነስ የሚያዋጣ ሊሆን እንደሚችል ገምቻለሁ። አንዳንድ ወዳጆቼ የኔ ታሪክ ማንም ሊያየው የሚፈልገው አይነት ምርጥ ታሪክ ስለሆነ በሚሊዮን የሚቆጠር ገንዘብ ሊያስገባ እንደሚችል ነገሩኝ። ድርሻዬን እንድጠይቅም አሳሰቡኝ። ከመዓዛና ከዘረሰናይ ጋር ስንገናኝ እኔ ማግኘት ስላለብኝ ጥቅም ምንም የማውራት ፍላጎት አልነበራቸውም። ከወዳጆቼ ምክር በመነሳት ድርሻዬ ምንድን ነው? ምን ጥቅም ነው የማገኘው? ብዬ ጠየቅኩ። እኛ አንቺን መርዳት እንፈልጋለን፣ ግን በተጨባጭ ይህን ጥቅም ታገኛለሽ ብለን ለመናገር ይቸግረናል አሉኝ። በመልሱ አልረካሁም። ምን ማድረግ እንዳለብኝ ስላላወቅኩ ግን ዝም ማለትን መረጥኩ። የፊልሙ ምርቃት ቀን እየተቃረበ መጣ።
እነ ዘረሰናይ ዝግጅታቸውን እያጧጧፉት ነው። ደግሜ ጥቅሜን በተመለከተ ግልጽ መልስ እንዲሰጠኝ ጠየቅኩ። የተለየ መልስ ግን አላገኘሁም። ከምርቃት ቀኑ መቅረብ ጋር የኔም የመታለልና የመጠቃት ስሜት እየጋለ መጣ። እልህ ያዘኝ። መጠቀሚያ የሆንኩ መሰለኝ። ለፊልሙ ምርቃት 5 ቀን ሲቀረው ፊልሙ በጉጉት እየተጠበቀ ስለመሆኑ መዓዛና ዘረሰናይ አውርተውልኝ በቀጣዩ ቀን ስለ ፊልሙ ለጋዜጠኞች መግለጫ ስለሚሰጥ እኔም እንድገኝ ነገሩኝ። ስለማገኘው ጥቅም ሳይነገረኝ ጋዜጣዊ መግለጫው ላይ ልገኝ አልችልም አልኳቸው። ዝም አሉኝ። መልስ ሳይሰጡኝ የኔ ጥያቄ በሌላ ወሬ ተተካ። ከእነሱ ከተለየው በኋላ ለዘረሰናይ በሞባይል የጽሑፍ መልእክት በጋዜጣዊ መግለጫው ላይ መገኘት እንደማልፈልግ አሳወቅኩት። በቀጣዩ ቀን ጋዜጣዊ መግለጫውን እኔ በሌለሁበት ሰጡ። ማታ በሬዲዮ ዜና ስሰማ ፊልሙን ስትሰሩ ባለታሪኳን አማክራችኋታል ወይ ተብለው ለተጠየቁት ጥያቄ ሲመልሱ ፊልሙ የእሷ ብቻ ሳይሆን የብዙ ኢትዮጵያውያን ታሪክ ነው አሉ። ተናደድኩ። እኔ ለዓመታት ተሰቃይቼ፣ ለዓመታት ተደብቄ ኖሬ፣ ለዘመናት ከቤተሰብ ርቄ ኖሬ፣ ብዙ መሳቀቅ ደርሶብኝ፣ የሞቀ ትዳሬ ፈርሶ፣ አረብ አገር ለመንከራተት በቅቼ፣ አሁንም በፍርሃትና ስጋት እየኖርኩና በትውልድ አካባቢ በሰላም እንዳልኖር ጥቃት ደርሶብኝ ወደ አዲስ አበባ ተሰድጄ እንዴት ፊልሙ የኔ ታሪክ አይሆንም? በብስጭት ተብከነከንኩ። ጋዜጣዊ መግለጫ የተሰጠው ማክሰኞ ቀን ሲሆን ፊልሙ የሚመረቀው አርብ ነው። በቀጣዮቹ 2 ቀናት በደንብ አሰብኩበትና ወሰንኩ። ሰዎቹ ቤሳቤስቲን ሊሰጡኝ አይፈልጉም። እኔ ደግሞ ገንዘብ በእጅጉ ያስፈልገኛል። ስለዚህ መክሰስ ይኖርብኛል። ለመዓዛ ወንድም ለአቶ ፍቅሩ አሸናፊ ደወልኩለት። በልጅነቴ መዓዛ ቤት ከቆየሁበት ጊዜ ጀምሮ ከፍቅሩ ጋር እንተዋወቃለን። አሁን አዲስ አበባ በመዓዛ እናት ቤት መኖር ከጀመርኩ በኋላ ደግሞ እናቱን ለመጠየቅ በየጊዜው ቤታቸው ስለሚመጣ በደንብ ተግባብተናል። ስለ ፊልሙ ብዙ ጊዜ እናወራለን። ፍቅሩ የፊልሙን ሀሳብ በመጀመሪያ ለዘረሰናይ ቢነግረውም ዘረሰናይ ከመዓዛ ጋር ከተገናኘ በኋላ ፍቅሩን ችላ ብሎታል። ፍቅሩ ደግሞ የፊልሙ መነሻ ሀሳብ ቀድሞ ላዘጋጁ ያቀረበ በመሆኑ በፊልሙ ገንዘብ ማግኘትና እውቅና እንዲሰጥ ይፈልጋል። ያ ባለመሆኑ ግን በእህቱና በዘረሰናይ ይናደድ ነበር። ዘረሰናይና እህቱ ግን ለፊልሙ ያበረከተው አስተዋጽኦ ትንሽ ነው በሚል እውቅና ሊሰጡት አልፈለጉም። ይህ ሁኔታ አቶ ፍቅሩን እልህ አስይዞት ነበር። ፊልሙን ሆነ ብለው ከሱ ደብቀው እንደሰሩት ደጋግሞ ይነግረኝ ነበር። ገንዘብ ሊሰጡኝ ፈቃደኛ ካልሆኑ እንድከሳቸው ብዙ ጊዜ ጠይቆኝ እኔ በመወያየት ልፈታው እችላለሁ ብዬ ስላሰብኩ ነበር ምክሩን ሳልቀበል የቆየሁት። አሁን ግን ወሰንኩ። ደውዬለት ከፊልሙ ማግኘት ያለብኝን ገንዘብ ሊሰጡኝ ፈቃደኞች አይደሉም። አሁን ደግሞ በሬዲዮ ስሰማ በሰጡት ጋዜጣዊ መግለጫ ላይ ፊልሙ የእሷ ሳይሆን የብዙ ኢትዮጵያውያን ነው ብለው እኔ ሙሉ በሙሉ ከፊልሙ ለማውጣት እየሞከሩ ነው። በጊዜው እንድከሳቸው የወተውተኝ የነበረው ፍቅሩ ደስ አለው። እኔስ ይህን አልነበር ስልሽ የነበረው? በቃ ነገ እንከሳቸውና ፊልሙ ሳይመረቅ እናሳግደዋለን አለኝ። በሚቀጥለው ቀን ጠዋት ፍርድ ቤት ጠበቃ ይዘን ሄደን አመለከትን። ክረምት ስለነበር ብዙ ጉዳዮች አይታዩም። እኔ ጉዳዩ አስቸኳይ መሆኑን ሳስረዳቸው ግን ይሄማ ጊዜ የማይሰጠው ጉዳይ ስለሆነ እናየዋለን ብለው ከሰዓት በኋላ 9 ሰዓት ላይ ቀጠሩን። ለዳኝነት 20 ሺህ ብር እንድንከፍል ተጠየቅን። የጉዳዩ ቀጣይ የፍርድ ሂደት ታይቶ ግን ከገንዘቡ በላይ ብዙ ወይም ትንሹ ተመላሽ ሊሆን ይችላል። ፍቅሩ ብሩን ከፈለ። ከሰዓት በኋላ ፍርድ ቤቱ በክሱ ቢሸነፍ በመክሰሳችን በባለፊልሞቹ ላይ ሊደርስ ለሚችለው ኪሳራ ካሳ ይሆን ዘንድ 50 ሺህ ብር እንድናስይዝ ጠየቀን። ፍቅሩ ብሩን ለማስያዝ ፈቃደኛ ነበር። የ50 ሺህ ብር ቼክ ጽፎ የባንክ CPO ተሰርቶ ለፍርድ ቤቱ ተሰጠ። ፍርድ ቤቱ ለሶስት ፖሊስ ጣቢያዎችና ለብሔራዊ ቲያትር ፊልሙ መታገዱን የሚገልጽ ደብዳቤ ጻፈልን። በጣም ደስ አለኝ። ለማመን ከብዶኝ ነበር። ፍቅሩ ባይኖር እኔ ገና የዳኝነት 20 ሺህ ብር ስጠየቅ አንገቴን በሀፍረት ቆልምሜ ወደ ቤቴ በተመለስኩ ነበር። ዶክተር ዳንኤል ደወለልኝ። እንዴት ነው ተሳካልሽ? ቆይ እስቲ ፍርድ ቤቱ ማገጃውን ጽፎልኝ ፖሊስ ጣቢያ እየሄድኩ ነው አልኩት። እኔም ከብሔራዊ ቲያትር በር ፊት ለፊት ሆኜ ነው የምደውልልሽ። በጣም የደመቀ ዝግጅት ነው ያዘጋጁት። መቼም ማሳገዱ ከተሳካልሽ በጠለፋው ጊዜ በሕይወት ከተረፍሽበት ቀን ቀጥሎ ይሄኛውን ሌላ ትልቅ ተአምር አድርጌ ነው የምቆጥረው አለኝ። ከድምፁ ተስፋ እንደቆረጠ ተረዳሁ። ለዶክተር ዳንኤል ልከሳቸው እንደወሰንኩ ነግሬው ነበር። ፊልሙ ምርቃት ላይ እንዲገኝ ተጋብዞ ስለነበር አዳራሹ ሳይገባ ከውጭ ያለውን ትዕይንት እየታዘበ ነው የደወለልኝ። ከብሔራዊ ቲያትር ፊት ለፊት ደማቅና ማራኪ ትዕይንት እየታየ ነው። በሚያማምሩ ሞዴሎች እየታጀቡ ተዋናያኑ፣ ዳይሬክተሩ፣ የፊልም ቀረጻ ቡድኑ በቀይ ምንጣፍ ማማር የሚችሉትን ያህል ተውበው በገዘፈ ግርማ ሞገስ ወደ አዳራሹ እየገቡ ነው። ምን እየታቀደባቸው እንደሆነ አላወቁም። ከፍቅሩ ጋር ወደ ብሔራዊ ቲያትር ሄደን በጀርባው በር ገብተን ለቲያትር ቤቱ ስራ አስኪያጅ የማገጃ ደብዳቤውን ሰጠነው። እንግዶች ቀይ ምንጣፍ ተነጥፎላቸው ገብተዋል። አምባሳደሮችም ተጋብዘዋል። ፊልሙ መታየት ጀምሯል። እንዴት ነው ከዚህ በኋላ እንዲታገድ የማደርገው? አለን። ማናችንም ብንሆን ከህግ በላይ አይደለንም እኮ አለው ፍቅሩ። ፍርድ ቤት ፊልሙ እንዳይታይ አግዷል። የፍርድ ቤት ውሳኔ መከበር አለበት። እኔን እዚህ ጣጣ ውስጥ ባታስገቡኝ ጥሩ ነው አለን። እንዴት? ምን ማለት ነው? ዶክተር ዳንኤል ተስፋ ቢቆርጥም እኔና ፍቅሩ የፍርድ ቤቱን ትዕዛዝ ለማስፈጸም ቆርጠናል። ምናልባት ከአዳራሹ ፊት ለፊት የታየውን በቀይ ምንጣፍ የደመቀ ትዕይንት አለማየታችን፣ የመጡትን እንግዶች ክብደት ከፍርድ ቤቱ ትዕዛዝ አለማስበለጣችን ተስፋችን እንዳይሟጠጥ ረድቶናል። የቲያትር ቤቱን ስራ አስኪያጅ ልናስረዳው ሞከርን። የፊልሙ መታየት ለፊልሙ ሰሪዎች የገንዘብ፣ የዝና፣ የፊልም መስራት ችሎታቸውን የማስከበር ጉዳይ ሊሆን ይችላል። ለእኔ ግን የህይወት ጉዳይ ነው። ይህ ፊልም መታየቱ ህይወቴን አደጋ ላይ ሊጥል ይችላል። እንኳን ፊልሙ ታይቶ አሁን እንኳን በነፃነት አይደለም የምኖረው። ይኸው ፍርድ ቤቱ ደግሞ አግዷል አልኩት ወደ ማገጃው ደብዳቤ እየጠቆምኩ። ቢሆንም ነገርኳችሁ፣ እኔ ፊልሙን ለማስቆም አቅም የለኝም፣ ልረዳችሁ አልችልም አለ ስራ አስኪያጁ። አሁን እንደውም ከስራ መውጫ ሰዓት ነው ብሎ ጭራሽ መኪናውን አስነስቶ ትቶን ከግቢው ወጣ። ስራ አስኪያጁ እንደነገረን ከሆነ ፊልሙ መታየት ጀምሯል። ጊዜ የለም፣ ግን ተስፋ አልቆረጥኩም። ለአማራጭ ለሶስት ፖሊስ ጣቢያዎች ስለተጻፈልን ለገሃር አካባቢ ወዳለ ፖሊስ ጣቢያ ከፍቅሩ ጋር ሄድን። ለፖሊሶች ስለ ጉዳዩ አስረዳሁ። መቼ ነው የሚመረቀው? ዛሬ። አሁን። ስንት ሰዓት? ከ10 ሰዓት ጀምሮ። አሁን እኮ 11 ሰዓት አልፏል። ፍርድ ቤት ማገጃ ጽፎልኛል እኮ። ቢሆንም በጣም ዘገየሻ። ፖሊሶቹ ሊተባበሩን አልፈለጉም። ፊልሙ መታየት ቢጀምርም የፍርድ ቤቱ ትዕዛዝ መፈጸም ይችላል አልኩ ኮስተር ብዬ። ፍርድ ቤቱ እኮ የማገድ ስልጣን ሰጥቷቸዋል አልኳቸው ፖሊሶቹን። ሁለት ፖሊሶች ከኛ ጋር መጡ። ብሔራዊ ቲያትር የነበረው ጥበቃ ያስፈራል። እኛም መኪና ማቆም የቻልነው ከቲያትር ቤቱ ርቀን ነበር። በር ላይ ጸጥታ ለማስከበር የተመደቡ የመከላከያ የደንብ ልብስ የለበሱ ወታደሮች ነበሩ። አብረውን ያሉት ፖሊሶች እንደ ማመንታትና መፍራት ሲሉ ወደ አንዱ የመከላከያ የደንብ ልብስ ወደ ለበሰ ወታደር ተጠግቼ የማገጃ ደብዳቤውን አሳየሁት። ይህን የማገጃ ደብዳቤ ፍርድ ቤት ጽፎልን ነበር። ታሪኩ የኔ ነው። ባለፊልሞቹ ያለኔ ፈቃድ ነው የሰሩት። ስለዚህ አሁን መታገድ አለበት አልኩት። ደብዳቤውን ተቀብሎ አነበበና ግን ይሄ ሁሉ እንግዳ ከመጣ በኋላ እንዴት ማስቆም ይቻላል? አለ ነገሩን አለባብሶት። የኔን ታሪክ ያላግባብ ነው ፊልም የሰሩት። የኔን የተበደልኩትን እድል ዘግታችሁ የእነሱን አላግባብ መጠቀም የሚፈልጉትን እድል ብትከፍቱ አስቸጋሪ ነው የሚሆነው። በዚህ ላይ እንደምታየው ፍርድ ቤት አግዷቸዋል። በሕግ ነው የታገዱት አልኩት። ልክ ነው። ፍርድ ቤት ካዘዘማ መፈጸም አለበት። ለመልካም ነገርና ለእውነት መስዋዕትነት መከፈል አለበት። አምባሳደሮች ቢመጡም ሕጉን ማስፈጸም ነው ቅድሚያ የሚሰጠው አለንና ስልክ ደዋወለ። ፍርድ ቤት አግዶታል። መታገዱ ለባለፊልሞቹ የአንድ ሰሞን ችግር ቢፈጥር ነው፣ ለእሷ ግን የህይወት ጉዳይ ነው እያለ ሲያወራ ሰማሁት። ሊደግፈን የተዘጋጀ ሰው ስላገኘን ደስ አለኝ። ኑ እንግባና እናስቁማቸው አለና ወታደሩ ከፖሊሶቹና ከሌሎች ወታደሮች ጋር ወደ ቲያትር ቤቱ ገባ። እኔና ፍቅሩ ብሔራዊ ቲያትር ግቢ ውስጥ በትልቅ የግራር ዛፍ ጥላ ስር ባለው ካፌ አንድ ጥግ ሆነን የሚሆነውን በጉጉት መጠባበቅ ጀመርን። ትልልቅ ሰዎች ስለጋበዙ በቃ ለዛሬ ይታይ አለኝ ፍቅሩ እያመነታ። እኔ ግን አሁንም እልህ ያልበረደም ነበር። አይሆንም፣ መቆም አለበት አልኩ። ከጥቂት ደቂቃዎች በኋላ ተመልካቾች መውጣት ሲጀምሩ ፊልሙ እንዲቆም መደረጉን አወቅን። በጣም ደስ አለን። ፊልሙ ለ17 ደቂቃ ያህል ታይቶ ነበር። ግራ የተጋቡ ፊቶች ያሏቸው ሰዎች ከአዳራሹ እየተተለተሉ ወጡ። ሁኔታው ለእኔ በጣም የሚያስገርም ነበር። ምንም አታመጣም ተብዬ የተናኩት ሚስኪን ሴት እነሆ ምናልባት በኢትዮጵያ ሲኒማ ታሪክ ለመጀመሪያ ጊዜ በአንድ ቀን ጥረት ከፍቅሩ ያገኘሁት ቁልፍ ድጋፍ ሳይዘነጋ ፊልሙ እንዳይታይ ማሳገድ ቻልኩ። ከፍተኛ የእርካታና የድል አድራጊነት ስሜት ተሰማኝ። አሁን መደመጥ እችላለሁ። ካሁን በኋላ እንከባበራለን። ዶክተር ዳንኤል ሊሆን ከቻለ ታምር ነው ያለው እነሆ እውን ሆኗል። ይህን ታሪክ አይተን ከፍቅሩ ጋር ለጊዜው ወደምንኖርበት ወደ እናቱ ቤት ሄድን። መዓዛና ቤተሰቦቿ ከልጅነቴ ጀምሮ ወሳኝ በሆነው የሰዎች ድጋፍ በእጅጉ በምፈልጋቸው ወቅቶች ረድተውኛል። እነሆ አሁን ደግሞ ፍቅሩ በዚህ ቀን ረዳኝ። ፊልሙ ከመታገዱ በፊት ጋዜጠኞች ስለ ፊልሙ ቃለ መጠይቅ ያቀርቡልኝ ነበር። ከታገደ በኋላ ደግሞ ባሰ። በሚቀጥለው ቀን ብዙ ጋዜጠኞች ከአሜሪካ ድረስ ደወሉልኝ። ከፍቅሩ ጋር ስለምን ምን እናውራ የሚለውን ተመካክረን በጥንቃቄ ነበር መልስ የምሰጠው። ስለ ዝርዝር ጉዳዮች ማውራት አልፈለግኩም። ሪፖርተር ጋዜጣም ድፍረት ፊልም ታገደ የሚል ጉልህ ርዕስ የፊት ገጹ ላይ ይዞ ወጣ። ሰይፉ ፋንታሁንና ሌሎችም ሽማግሌዎች እናስታርቃችሁ ብለው ደወሉ። በእኔም በኩል ሽማግሌዎች አዘጋጅቼ ከሽማግሌዎቹ ጋር ተገናኘን። ዘረሰናይ ከባለቤቱ ከዶክተር ምህረት ማንደፍሮ ጋር ነበር የመጣው። እኔና ፍቅሩ አብረን ነበር። ዶክተር ዳንኤልን ጨምሮ በእኛ በኩል ያሉት ሽማግሌዎችም አብረውን ነበሩ። ሽማግሌዎቹ ምን እንደምፈልግ ጠየቁኝ። እኔ በብዙ ችግር ውስጥ ነው የኖርኩት። አሁን እንኳን እዚህ አዲስ አበባ ሰው አስቸግሬና ተቸግሬ የምኖረው በትውልድ አካባቢ በዚሁ ታሪኬ ምክንያት መኖር ስላልቻልኩ ነው። ፊልሙ መሰራቱ ብዙ ሰዎች የረሱትን የድሮ ታሪኬን እንደገና አስታውሶ ምን አይነት ችግር ሊፈጥርብኝ እንደሚችል አላውቅም። አደጋ ሊፈጥርብኝ ይችላል። ፊልሙ ተሸላሚ ነው ይባላል። ፊልም ሰሪዎች ምን ያህል እንደሚጠቀሙ አላውቅም። ግን እኔ በፊልሙ መጠቀም ይኖርብኛል። የተረጋጋና ሰላማዊ ሕይወት መኖር እፈልጋለሁ። ፊልሙን ሳያስፈቅዱኝ ነው የሰሩት። ምን አይነት ጥቅም እንደማገኝ ደግሞ አልነገሩኝም። ሁኔታቸውን ሳይ ደግሞ ከፊልሙ ከሚገኘው ገንዘብ ሊሰጡኝ አይፈልጉም አልኩ። ሽማግሌዎቹ አዘኑልኝ። እውነትሽን ነው፣ ተገቢ ጥያቄ ነው የጠየቅሽው። ይህ እኮ ሳይታለም የተፈታ ነው። ታሪክሽን በፊልም መልክ ሲሰሩ ሊያማክሩሽና ሊያስፈቅዱሽ፣ ከዚያ ደግሞ የጥቅሙ ተጋሪ ሊያደርጉሽ ይገባ ነበር አሉ። ወደ ዘረሰናይና ባለቤቱ ዞረው እናንተስ እንዴት እሷ ከፊልሙ እንድትጠቀም አላደረጋችሁም ብለው ተቆጧቸው። ፍቅሩን ያንተ ጉዳይ ከእሷ የተለየ ስለሆነ ለብቻው ነው መታየት ያለበት አሉት። የእኔም ጉዳይ ከእሷ ጋር እንዲታይልኝ ነው የምፈልገው። ፍርድ ቤት የገባው አንድ ላይ ነው። ፊልሙን ያሳገድነው አንድ ላይ ሆነን ነው። እሷ የታሪኩ ባለቤት ስለመሆኗ እውቅና እንዳልሰጡ ሁሉ እኔም ለሰጠሁት መነሻ ሀሳብ እውቅና አልሰጡኝም አላቸው ፍቅሩ። ያንተ ጉዳይ የባለመብትነት ጉዳይ ነው፣ የእሷ ግን የህይወት ጉዳይ ነው። ስለዚህ ተለያይታችሁ ነው ጉዳያችሁ መታየት ያለበት ብለው ሽማግሌዎቹ የፍቅሩን የአንድ ላይ ይታይልኝ ጥያቄ ሳይቀበሉት ቀሩ። የእኔ ጉዳይ ለብቻው ታየ። ከፊልም ሰሪዎቹ ጋር አደራደሩኝ። ሽማግሌዎቹ እሷ ቤት የላትም፣ የምትተዳደርበት በቂ ገቢ የላትም፣ የምትበላው የምትጠጣው፣ ልጅ የምታስተምርበት የላትም። በዚያ ላይ እንዳለችው ፊልሙ ለህዝብ ሲታይ ሊፈጥርባት የሚችል ችግር ሊኖር ይችላል። ስለዚህ ይህን ሁሉ አስባችሁ የተረጋጋ ኑሮ ለመኖር የሚያስችላትን ገንዘብ ስጧት አሏቸው። እኔንም አንቺ ማግኘት ያለብሽን የሚገባሽን ከሰጡሽ ፍርድ ቤት የጀመርሽውን አቁመሽ ፊልሙ መታየት ይጀምራሉኝ። እኔ የሚገባኝን ገንዘብ ከሰጡኝ ፍርድ ቤት የመሄድ ፍላጎት እንደሌለኝ ተናገርኩ። ከብዙ ውይይት በኋላ ለመተዳደሪያ በቂ የሆነ ገንዘብ ሊሰጡኝ ስምምነት ላይ ደርሰን ህጋዊ ውል ተፈራረምን። የመጀመሪያውን ክፍያም ከፈሉኝ። በስምምነታችን መሰረትም የፍርድ ቤት እገዳው እንዲነሳና ፊልሙ መታየት እንዲጀምር ተደረገ። የተለያዩ ድርጅቶች ስፖንሰር እንዲያደርጉን እየጠየቅን በአገሪቱ ፊልሙን እየዞርን እናሳያለን። ተመልካቹን ስለ ጠለፋ አስከፊነት ማስተማርም ስምምነቱ ላይ ተጠቅሶ ነበር። ያ ግን አልሆነም። ፊልሙ በሲኒማ ቤቶች ለአጭር ጊዜ ታየ። ምን ያህል ገንዘብ እንደተገኘበት አላውቅም። የኢትዮጵያ ሕግ ባለሙያ ሴቶች ማህበርን ወክላ አሰላ ከተማ እየተመላለሰች ለእኔ ጥብቅና የቆመችልኝ የወይዘሮ ታገኝ ለሜሳ ልጆች የፊልሙን አዘጋጆች ስለከሰሱ ኢትዮጵያ ውስጥ ለማሳየት ጣጣው ብዙ ሆነ። እኔ ገንዘብ ከዘረሰናይ ከመቀበሌ በፊት ነበር ከመዓዛ እናት ቤት የለቀኩት። መዓዛ ፊልሙን በማሳገዴ ቅር ተሰኝታብኛለች። በሕይወቴ መዓዛ በብዙ መንገድ ረድታኛለች። ወደ አዲስ አበባ ለመጀመሪያ ጊዜ ስመጣ ተቀብላኛለች። ከዚያ በኋላም ማሳደጊያ እያለው እንደ ልጇ እያየችኝ አለሁልሽ ትለኝና ቤቷ እንድመጣ ትጋብዘኝ ነበር። ከበርካታ ዓመታት በኋላ ደግሞ ቀርሳ መኖር እንደማልችል በተሰማኝ ጊዜና ውጥረት ውስጥ በነበርኩበት ወቅት ከቤት ኪራይና ከሌሎች በርካታ ወጪዎች ነፃ ሆኜ ከእናቷ ጋር እንድኖር አድርጋኛለች። እሷ የምትመራው ድርጅት የኢትዮጵያ የሕግ ባለሙያ ሴቶች ማህበር ከእስር ነፃ አውጥቶኛል። በቀጨኔ የሕፃናት ማሳደጊያ እንድገባና ትምህርቴን እንድቀጥል አድርጓል። ኃላፊነቱን ወስዶ ኩየራ አድቬንቲስት ትምህርት ቤት እንድማር ሁኔታዎችን አመቻችቶልኛል። ከድፍረት ፊልም በሚገኘው ጥቅም ዙሪያ የተፈጠረው የሀሳባችን መለያየት የመዓዛን ውለታ በጭራሽ እንድረሳ አያደርገኝም። ከልጄ ጋር በአዲስ አበባ የተሻለ ኑሮ መኖር ጀመርኩ።
ከዘረሰናይና ከባለቤቱ ጋር መገናኘታችንን ቀጥለናል። ፊልሙን በተመለከተ የነበረን አለመግባባት በሽማግሌዎች መፍትሄ ካገኘ በኋላ በመተሳሰብና በወዳጅነት ስሜት እንጠያየቃለን። የዘረሰናይ ባለቤት ዶክተር ምህረት ማንደፍሮ ቅን ሰው ናት። ብዙ ጊዜ ስልክ ትደውልልኛለች። ድፍረት ፊልምን ባገኙት አጋጣሚ አሜሪካ ውስጥ ያሳዩታል። በአሜሪካ ኒውዮርክ ከተማ የሚገኘው የፎርድ ፋውንዴሽን በ2007 ዓ.ም. ለ March 8 ዓለም አቀፍ የሴቶች ቀን ድፍረት ፊልምን ለተጋባዥ እንግዶችና ጋዜጠኞች በፋውንዴሽኑ አዳራሽ ለማሳየት ወሰነ። እኔም በጠለፋ ምክንያት ስለደረሰብኝ ጉዳት አሜሪካ ድረስ ሄጄ እንዳወራ ጋበዘኝ። የትራንስፖርት ወጪዬን ዘረሰናይና ባለቤቱ ሸፈኑ። ከዘረሰናይና ከባለቤቱ ከዶክተር ምህረት ጋር ዋሽንግተን ዲሲ ከተማ ተገናኝተን ቤታቸው አስተናግደውኝ ፎርድ ፋውንዴሽን ወዳለበት ወደ ኒውዮርክ ከተማ በባቡር ሄድን። በፎርድ ፋውንዴሽን ህንፃ ውስጥ በሚገኝ ትልቅ አዳራሽ ድፍረት ፊልም ታየ። አዳራሹ ውስጥ የኋላ ወንበር ላይ ሆኜ የተመልካቹን ስሜት እከታተል ነበር። ሰዎች ሲያለቅሱ አይቼ እኔም እንደ አዲስ የዘመናት ጉዳቴ ህመም ተሰምቶኝ ሆድ ባሰኝ፣ አዘንኩ። ፊልሙ ከታየ በኋላ ተጋባዥ እንግዶቹ ከኢትዮጵያ እኔ ስለ ጠለፋ፣ ከኬንያ የመጣች አንዲት ሴት ስለ ሴት ልጅ ግርዛት፣ እንዲሁም ሌላ አንዲት ከየት ሀገር እንደመጣች የማላስታውሳት ሴት ስለ ትምህርት ልናወራ መድረክ ላይ ስንወጣ አዳራሹ በጭብጨባ ተናጋ። በግምት 1000 ያህል ሰው በአዳራሹ እንደተገኘ ገምታለሁ። ቆመው ነበር የተቀበሉን። አዳራሹ ውስጥ ቦታ ስላጡ ከውጪ በትልቅ screen አዳራሹ ውስጥ የሚካሄደውን ፕሮግራም የሚከታተሉ ሰዎችም ነበሩ። በሕይወቴ ለመጀመሪያ ጊዜ ነበር ይህን ያህል ቁጥር ያለው ሰው ፊት የወጣሁት። ጭብጨባው ሲቀልጥ በጣም ደስ አለኝ። ተደብቄ ለዘመናት ኖሬ ዛሬ በዚህ ሁሉ ሰው ፊት ለመቆም በመብቃቴ ደስታዬ ወሰን አጣ። በደስታ አለቀስኩ። እዚህ ቦታ ለመገኘት ልጅነቴን መስዋዕት ማድረጌን አሰብኩ። ከሐዘን ስሜት ይልቅ ያን ሁሉ ስቃይና መከራዬን በመጨረሻ ሁሉም ሰው እንደተረዳልኝ፣ ብቻዬን እንዳልሆንኩ ስለተሰማኝ ደስታዬ ወደር የለሽ ነበር። አሰላ አንደኛ ደረጃ ፖሊስ ጣቢያ ታስሬ ለዓመታት ልታሰር እንደምችል ሳስብ ልጅነቴ ድንገት ልቅ ሲል እንደተሰማኝ ትዝ ይለኛል። ከእስር ቤት ነፃ ብሆንም ሰላማዊና የተረጋጋ ኑሮ አልኖርኩም። አሁን ሌላ አዲስ ሕይወት እንደተቀጠለልኝ አሰብኩ። በታላቅ ተስፋ ተሞላሁ። እግዚአብሔር ቢረዳኝ ወደፊት ሌሎች እንደኔ የሚሰቃዩ ሰዎችን ለመርዳት ብዙ ስራ ለመስራት ተመኘሁ። መድረክ ላይ የወጣነው ሶስታችን ከህዝቡ መካከል በተቀመጡ ጋዜጠኞች ለሚቀርቡልን ጥያቄዎች መልስ መመለስ ነበረብን። ለእያንዳንዳችን 10 10 ጥያቄዎች ቀረቡልን። ከእንግሊዙ ቢቢሲ፣ ከጀርመን ሚዲያዎች የመጡ የታይም መጽሔት ጋዜጠኞችን ጨምሮ ሌሎች በርካታ አሜሪካዊ ጋዜጠኞችም በአዳራሹ ነበሩ። ከጠለፋው በኋላ እንዴት እንደኖርኩ ተጠይቄ በፍርሃት፣ በመሳቀቅና ባልተረጋጋ ሁኔታ ተደብቄ እንደኖርኩ በዘረሰናይ አስተርጓሚነት ተናገርኩ። በምዕራቡ ዓለም ያለን ሰዎች እንዳንቺ ያሉትን ሴቶች ለመርዳት ምን እንድናደርግ ትፈልጊያለሽ ተብዬ ስጠየቅ በጠለፋ የተጎዱ ሌሎችም ብዙ ሴቶች ስላሉ እነሱን የሚረዳና የሚደግፍ የበጎ አድራጎት ድርጅት በእናንተ ገንዘብ ድጋፍ ተቋቁሞ እኔም የድርጅቱ አካል ሆኜ ቢረዱ መልካም ነው የሚል መልስ ሰጠሁ። ኒውዮርክ ለ3 ቀን ቆየሁ። ሎስ አንጀለስ የምትኖረው ታናሽ እህቴን ጠይቄና ለጥቂት ሳምንታት አሜሪካ ቆይቼ ወደ አገሬ ተመለስኩ። የአሜሪካ ጉዞዬ ለውጥ ለመፍጠር እንድነሳሳ የሆነ ኃይል ሰጠኝ፣ ጉልበት ጨመረልኝ፣ አነቃቃኝ። አገሬ ከተመለስኩ በኋላ ሴቶች ለሴቶች አበራሽ በቀለ ፋውንዴሽን የሚባል ድርጅት ለማቋቋም እንቅስቃሴ ማድረግ ጀምሬያለሁ። ለጋሾች ፋውንዴሽኑን ለማቋቋም እንዲረዱኝ ፕሮፖዛል አዘጋጅቼ እየጠየቅኩ ነው። በጠለፋ ከኔም በባሰ ሁኔታ ልባቸው የተሰበረ ብዙ ሴቶች አሉ። እግዚአብሔር ረድቶኝ ፋውንዴሽኑን ማቋቋም ከቻልኩ ከጠለፋ ጋር በተያያዙ ችግሮች ቅስማቸው ለተሰበረ ሴቶች የስራ ዕድል በመፍጠር ተስፋቸውን ማለምለምና የተረጋጋ ኑሮ እንዲኖሩ ሁኔታውን ማመቻቸት እመኛለሁ። የገጠሩ የኢትዮጵያ ክፍል የጋብቻ ባህል እንዲቀየር የራሴን አስተዋጽኦ ለማድረግ እፈልጋለሁ። የገጠር ወንዶችና ሴቶች ተፈላልገው፣ ተፋቅረው፣ ተፈቃግደው ትዳር የሚመሰርቱበት ዘመን በቶሎ እንዲመጣ በሁሉም የህብረተሰብ አካሎች ጥረት መደረግ ይኖርበታል። ወንዶቹን ወደ ጠለፋ የሚገፋቸው ባህሉ ነው። አንድ ወንድ በባህሉ ምክንያት ለሚስትነት የተመኛትን ሴት አነጋግሮ አግባብቶ ለጋብቻ መጠየቅ አለመቻሉ፣ እንዲሁም በባህሉ መሰረት ለማግባት ሲያስብ የሚጠየቀውን ጥሎሽ ለመክፈል በሚያዳግት መጠን መቆለሉ ለጠለፋ ያነሳሰዋል። በፍቅር ቢጋቡ፣ በፍቅር ቢኖሩ ወንዶቹም ሴቶቹም ተጠቃሚ ነው የሚሆኑት። በወንድና ሴት ነፃ ግንኙነትና ቅርርብ ረገድ ከቀርሳ አዲስ አበባ የተሻለ ነው። ከአዲስ አበባ ደግሞ አሜሪካ የተሻለ ነው። አዲስ አበባም ድሮ እንደ ቀርሳ ነበር፣ አሁን ተለወጠ እንጂ። ቀርሳና ሌላው ገጠራማ የኢትዮጵያ ክፍል ይለወጣል። ለውጡ በፍጥነት እንዲመጣ ግን ከሁሉም በላይ ህዝቡ፣ በቀጣይነትም መንግስት፣ የመገናኛ ብዙሃንና የሃይማኖት አባቶች መጣር ይጠበቅባቸዋል። ስለ ጠለፋ መንስኤዎች በመነጋገር፣ በመወያየት፣ ጥናት በማድረግ ማህበረሰቡ የሚበጀውንና የሚያዋጣውን የባህል ለውጥ እንዲያመጣ የሚመለከታቸው ሁሉ በየፊናቸው የየራሳቸውን አስተዋጽኦ ማበርከት አለባቸው ብዬ አስባለሁ። ሁሉም ሰው ከተግባባና ከተባበረ ብዙ ችግር ይከሽፋል። መልካም ለውጥ ይመጣል።